ሀቢባ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን።
የኢትዮጵያ ኦርቶዶክስ ቤተክርስቲያንን።
ሕዝቦቿን።
ሕዝቦቿን።
አማኟን።
አልሰማሁም።
አማኟን።
አማኟን።
በማወቅም ቢሆን ባለማወቅ።
በማወቅም ቢሆን ባለማወቅ።
ያጠፋሁትን።
ያጠፋሁትን።
የበደልኩትን።
የበደልኩትን።
የሳትኩትን።
የሳትኩትን።
በመናገርም ቢሆን በማሰብም።
በመናገርም ቢሆን በማሰብም።
በመስራትም ቢሆን።
በመስራትም ቢሆን።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ይቅርታ አድርጉልኝ።
በቃ በቂ ነው፣ በቂ ነው፣ በቃ በቃ በቂ ነው።
አመሰግናለሁ።
መምህር አቡ አቡዬ ቀጥል።
ጨርሻለሁ አይደል?
ቆይ ቆይ ቆይ፣ ሀቢባ ዝም በይና ቆይ፣ አቡ ቀጥል። አቡ ፋ
እምነቱን አክባሪ ነን።
እኛ ሙስሊሞች ነን።
አባታችን ብቻ አባታችን ይናገሩ።
እምነቱን አክባሪ
እምነቱን አክብረን የመጣ ነው። ሙስሊሞች ነን። እሺ፣ ለእምነቱ ክብር ስላለን ነው ይሄን የተናገርነው።
ቴምር አንድ ጊዜ ይቅርታ አድርጊልን። ያውልሽ አንድ ጊዜ ይቅርታ አድርጉልን። እኛ አሁን እኮ እየጀመርን እኮ ነው፣ እየተነጋገርን ያለ ነው አይደለ? በፍቅር ሆነን በሰላም ሆነን ነው እና ራሳችሁ በመደመጥ ነው እና ያውልሽ።
ኧረ አሞኛል። እኔ እኮ ታማሚ ነኝ። እኔ እኮ መድኃኒት እውጣለሁ፣ መርፌ አለብኝ፣ ህመም አለ። በፈጠራችሁ እኔ ታማሚ በፈጠራችሁ ታማሚ ሰው ነኝ። በድንግል ማርያም ታማሚ ሰው ነኝ። ተረዱ። በድንግል ማርያም፣ በድንግል ማርያም ስለፈጠራችሁ አምላክ ተረዱ። እኔ ታማሚ ሰው ነኝ። ቢያንስ ይታረቁልኝ፣ ቢያንስ ሰላም እንቅልፍ ላገኝ፣ ቢያንስ ይታረቁልኝ። ተው በቃ ተውት። እናንተ ሰይጣን ምን ይስራ? እናንተ ክፉ ክፉውን እያወራችሁ ሌላ ተንኮል ተንኮል እያመጣ የሰይጣንን ስራ እንጀራውን አትዝጉበት። ሰይጣን ስራውን ይስራ። አንድ እርቀ ሰላምና ውርድና ይቅርታውን ሀቢባም እኔ ራሴ ማስታክለው ብዙ ጎደሎ አለ። ብዙ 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 ጥፋት አለብኝ። ስለ ራሴ እመጣለሁ። አንድ ይቅርታ ትጠይቅ መምህርዬ ይቀጥሉ። በፈጣሪ ስም ሌሎች እንዳትናገሩ። መምህር ይቀጥሉ።
ልቀጥል ወይስ
ወይ መምህር ይመሩሻል።
እኔ ሀቢባ።
እኔ ሀቢባ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋብቻ የተጋቡትን።
በኢትዮጵያ ኦርቶዶክስ ቤተክርስቲያን ጋብቻ የተጋቡትን።
ወንድሜንና እህቴን።
ወንድምና እህቴን።
በመፋታታቸው ምክንያት በመሆኔ።
ይቅርታ አባቴ፣ ለመፈታታቸው ምክንያት አይደለሁም። እኔ ያወቅኳቸው ከተፋቱ በኋላ ነው እና ጥፋቴ እንደዛ ማለት ክህደት ራሴን እንደምሆን ይቆጠራል።
ካህን ስለሆኑ ነው።
ራሱ
ካህን ሀቢባ አይመለስም።
ከተፋቱ በኋላ ነው እኔ የሰማሁት ዩቱብ ላይ ነው ያየሁት።
እሺ ሀቢባ ካህን አይመለስም። ካህን ነው፣ ስልጣን አለው መስቀል።
እውነታውን ይሄማ ሀቅን መሸፈን ይሆናል።
በጣም እናዝናለን።
አባታችን ይቀጥሉ። አባታችን
የእምነት አባቶች በዚህ ልክ ሲዋረዱ እኛ ማየት አንፈልግም። እኛ አማራዎች ነን።
ሀቢባ ሀቢባ ምንም አይቀነስብሽ። ምንም ቅንጣት ከአንቺ ትዳር ከአንቺ ህይወት አይቀነስም። ሀቢባዬ እኔ
ባትሆኝም አባት ስለሆኑ ባልሆንም አባቴ እርሱ ካሉኝ እላለሁ። እሺ ልበል።
እሺ እንረጋጋ። ያለውን ነገር ሰላም ስለሆነ የሚገባውን ነገር ትክክለኛውን ሀሳብ ትክክለኛውን ነገር ባለመናገር ገብቶሻል አይደለ?
እሺ
ተረድተሽኛል ሀሳቤ?
አዎ አባቴ።
አዎ። ስለዚህ
አብራ እያለች አይደለም እኮ ቀሲስ።
እ?
እርስዎን ተከትላ አብራ እያለች አይደለም ቃላቱን። አንደኛ እንድትንቋጠጡ እንድትናቁ አንፈልግም። ምንም አይነት እናንተን ቃላት ሁሉ እናከብራለን። እኛ እንወዳችኋል፣ እናከብራለን።
ጆክዬ ምንም ችግር የለውም።
ይቅርታ በጣም እየከፋኝ ነው። እኔ እንደ አንድ የመጣሁበት ማህበረሰብ ይህን አላስተማረኝም። የሰው ሃይማኖት
ጆከር ቆይ፣ ጆከር ቆይ።
የሚያስደስታችሁ ከሆነ እኔን ስደቡኝ፣ እኔን ስደቡኝና ይለፍላችሁ።
መጋቢ፣ እኔ ግን እንደ አንድ እንደ ኦርቶዶክስ
ሰይጣናችሁ በእንደዚህ የሚወጣ ከሆነ እኔን ስደቡ፣ እኔን አዋርዱኝ፣ እኔን ናቁኝ። ምንም አታመጡም። ስትንቁ ይከፍላል።
ኧረ እኛ መጋቢ እኔ አልንቅም፣ ሁላችሁንም ወዳለሁ፣ አከብራለሁ።
ዳዊት እረኛ ነው።
ግን እኔ ስትንጓጠጡም ስትከፉ እንደዚህ መታችሁም እንድትታዩ አልፈልግም። እኔ የመጣሁበት ማህበረሰብ ይሄን አይወክልም።
ይቅርታ።
እንደዚህም እንድትሆኑ እንደዚህ እናንተ ፊትም እንድጨቃጨቅም እኔ ይቅርታ አድርጉልኝ፣ መውረድ ካለብኝ እወርዳለሁ። እንደዚህ በርስ ስትባሉ ከጭራሽ ከእምነት አባቶች ምላስ ላይ ሀሳብ እየተነጠቀ እንዲወራ አልፈልግም። እወዳችኋለሁ፣
ሶስታችን ሆነን ይቅርታ ልጠይቅ አንዴ። ሌሎች
አይ ቆይ ቆይ፣ አይ ማቋረጥ ሳይሆን ለአንድ ግለሰብ ቀሲስ፣ እኛ ኦርቶዶክሶች ነን። የእመቤቴ ስዕል ወጥቶ ለአንድ ግለሰብ፣ ለአንድ TikToker በዚህ ደረጃ መለመን የለባትም።
በጣም መጥፎ
ይቅርታ ከጠየቀች አይደለም፣ no, no, no፣ ይቅርታ ከጠየቅሽ ትጠይቂያለሽ፣ ካልጠየቅሽ ትወጣለሽ።
አንዴ ሌሎቹ ይረዱና
ድራማ ሀቢባ, don't drama make drama።
ሌሎቹ ይረዱና መሀል ላይ እየገቡ ስለሆነ ሊያልቅ አልቻለም።
ድራማ ታቆሚያለሽ። ይቅርታ ከጠየቅሽ ይቅርታ በይ።
አባታችን ስልጣነ ክህነትዎትን ይጠቀሙ። መስቀሉን ያውጡ።
ማስከበር ትችላለህ።
እመቤቴ ማርያምን
ይቅርታ ከጠየቅሽ ይቅርታ፣ ድራማ
ሌሎቹ ይረዱ። Mute እያበሩ
አንወርድም፣ አንወርድም፣ አንወርድም። ድራማ አቁሚ።
አንዴ አንዴ ሚጥሚጣ እስኪ ሚጥሚጣ ሚጥሚጣ አንዴ ሚጥሚጣ ቆይ አንዴ አንዴ ቆዩ አንዴ።
ትችላለህ አትችልም?
ሰይጣን ተተንኮልና ከጠብ ውጭ ሌላ ስራ የለውም። አንዴ ይችን ስራ ብቻ እንስራት። መምህር ይቀጥሉ። መምህር ብቻ ጨርሰናል። መምህር ይቀጥሉ። መምህር ይቀጥሉ።
አሁን ሀሳቡ እየተሰነጣጠቀ ስለሆነ
እኮ እያቋረጡ ስለሆነ ነው። ከይቅርታ ጋር አባት
መጋቢ አዲስ፣ መጋቢ አዲስ፣ አንድ ሀሳብ አለኝ። አንድ ሀሳብ ከይቅርታ ጋር።
ሶልዬ እንጨርስ። ሶልዬ
ከይቅርታ ጋር አንዴ አንዴ።
እንጨርሰውና ታወራለህ። እንጨርሰው።
ጨርሰው።
ግን እንደዚህ ደግሞ አያልቅማ፣ እንደዚህ አያልቅም። አሁን እሷ እያለች እንደ አንድ ሲገባ አንድ ሲል እሷ ስትመልስ ሊያልቅልን አይችልም። ከይቅርታ ጋር እኔ አክባሪያችሁ ነኝ፣ ግን አንድ ሀሳብ ብቻ ስሙ፣ አንድ ሀሳብ። በመጀመሪያ እዚህ የሚገኙ ሲያወራ በመሀል የምንገባ ከሆነ አይጠናቀቅም፣ አያልቅም። ሁለተኛ ነገር ደግሞ እኔ ሀሳብ ሀቢባ ያጠፋችው ጥፋቷ ትዳር ማፋታት ሳይሆን በመፋታታቸው ደስተኛ ሆና መሸለሟ ነው። ያንን ነው ልክ ነበረች። ቅድም እኔ ምክንያት አይደለሁም እኔ አላፋታውም ነው ያለችው። እሷ ግን ከተፋቱ በኋላ ደስተኛ ሆና ልጅቷን ነው የሸለመችው። ይህንን ነው እንትን ማለት።
ሰለሞን ወንድሜ ከይቅርታ ጋር እኔ ልጅቷ ብር ስላልሰጠች እንጂ ስለተፋታች አይደለም። ይህንን ደጋግሜ ብናገር ማንም ሊረዳኝ አልቻለም። እኔ ልጅቷ ብር ስላልተበላች ነው የሸለምኳት፣ ስለተፋታች አይደለም። ቢሆንም እኛ አልተቀበልነውም። እኛ ውስጣችን ያመነው በመፋታቷ ተደስተሽ ነው ከተባል እሺ ይቅርታ እጠይቃለሁ።
እሺ አሁን ካህኑ መጋቤ አይላፍ ቀሲስ ሸዋበር ብቻ የሚሉሽ ነው የምትይ። ከሰው ጋር እንዳትመላለሽ። በድንግል ማርያም ስም፣ በድንግል ማርያም ስም ሁላችሁም ዝም በሉ። በወላዲት አምላክ ስም በቃ በወላዲት አምላክ ስም ዝም በሉ። መምህር ብቻ ይቀጥሉ። መላከ መጋቤ አይላፍ ይቀጥሉ። ቀሲስ ሸዋበር እሶት ብቻ ይቀጥሉ።
እኔ ሀቢባ
እኔ ሀቢባ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን
የኢትዮጵያ ኦርቶዶክስ ቤተክርስቲያንን
ሕዝቦቿን
ሕዝቦቿን
አማኟን
አልሰማሁም።
አማኟን
አማኟን
በማወቅም ቢሆን ባለማወቅ
በማወቅም ቢሆን ባለማወቅ
ያጠፋሁትን
ያጠፋሁትን
የበደልኩትን
የበደልኩትን
የሳትኩትን
የሳትኩትን
በመናገርም ቢሆን በማሰብም
በመናገርም ቢሆን በማሰብም
በመስራትም ቢሆን
በመስራትም ቢሆን
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ይቅርታ አድርጉልኝ።
በቃ በቂ ነው፣ በቂ ነው፣ በቃ በቃ በቂ ነው።
አመሰግናለሁ።
መምህር አቡ ቀጥል፣ አቡዬ ቀጥል።
ጨርሻለሁ አይደል?
ቆይ ቆይ ቆይ፣ ሀቢባ ዝም በይና ቆይ። አቡ ቀጥል፣ አቡ ፋኖ ቀጥል፣ አቡ ቀጥል።
መጋቢ ይቅርታ ይቅርታ።
አይ እኔ አባትን አክብሬ ነው የመጣሁት። አባት የሃይማኖት ይቅርታ ጠይቄያለሁ። ሌላ ግለሰብ ነገር ከማንም ጋር ምንም መነጋገር አልፈልግም። ኦርቶዶክስ እምነትን አምኜ ነው የመጣሁት።
ህዝብን ይቅር ግለሰብ አደረግሽው ጥሩ።
ጨርሻለሁ። አባቴ ጨርሻለሁ። አንዴ አባቴ ብቻ መልስ ስጡኝ። አባቴ ጨርሻለሁ፣ መሄድ እችላለሁ።
ቆይ ክብር ይስጥልን፣ አመሰግናለሁ። ይኸውልሽ በእመቤቴ ስም ድንግል ማርያም ስም እምነቱንም አማኙንም ወንድሞችሽንም ወንድሜንም ሁሉ ወንድሞቻችን ሁሉ አክብረሽ በተገኘሽልን እናመሰግናለን። ከዚህ በኋላ ግን እህቴ በእውነት በሃይማኖትም በኩል በሚመጡ ነገሮች በብሔርም የሚመጡ ነገሮች ቅድም ባለቤትሽ እየተናገረ ነበር እና ወንድም ሲታማ ለእኔ ብለህ ስማ ነው እና ስለዚህ በምንም አይነት መልኩ ስለ እውነት ቆመሽ፣ ስለ እውነት ተናግረሽ፣ ስለ እውነት መስክረሽ እንድትኖሪና እንድትሰሪ በእግዚአብሔር ስም በምታምኚው አምላክ ቃል ግቢልኝ።
እሺ አባቴ፣ ቃል እገባለሁ።
ስለ እውነት እንድትናገሪ፣
አዎ፣ ስለ እውነት እንድናገር፣ ሁሌም ስለ እውነት፣ ስለ ሀቅ እንድመሰክር፣ ስለ ሀቅ
ስለ እውነት እንድትመሰክሪ፣ ወንድሞችሽ ከእህቶችሽ ጋር እንድትቆሚ።
አዎ፣ ከወንድሞችም ከእህቶችም ጋር እንድቆም።
አመሰግናለሁ። ክብር ይስጥልኝ፣ እግዚአብሔር ይስጥልኝ። ተባረኪ። ጆከር ወንድሜ፣ እህቶቼ ሚጣ
አባቴ አመሰግናለሁ። ፈጣሪ አክብርልኝ። አመሰግናለሁ። ቻው፣ ሰላም ነው።
ቀሲስ፣ አንድ ነገር ለመናገር ያው የኢትዮ ፕሪቪሌጅ አቶ አብርሃም ማስጠንቀቂያ ጽፎልኛል። ሀቢባን እንዳትነኳት አባላችን ነች፣ stop attack her የሚባል የኢትዮጵያ ፕሪቪሌጅ የሚባለው group already ለእኔ ማስጠንቀቂያ በውስጥ ጽፎልኛል። ስለዚህ ፖለቲካ ፖለቲካ አትበይ፣ ካድሬ ነሽ። Thank you መጋቢ።
በቃ እነሱን እናክብር። በቃ መልካም ጊዜ ይሁንላችሁ። እኛ በምንሄደው እንሄዳለን። ዋናው ቤተክርስቲያኑ
በነገራችን ላይ የአብይ አገልጋይ ካድሬ ነች። ለዛ ነው እሱ
እነሱን አናስጠቁራቸው፣ እነሱን አናስጠቁራቸው።
መልካም ጊዜ ቀሲስ፣ እግዚአብሔር ያክብርልን።
ወንድሞቼ እህቶቼ፣ በእውነት ሁሉን የሚያደርገው እግዚአብሔር ነው። ሁሉን ያደረገው እግዚአብሔር ነው። በእኔም በመጋቢም አሊያም በሌሎች ጥበብና እውቀት ሳይሆን እርሱ እግዚአብሔር የወደደውንና የፈቀደውን፣ ልብንና ኩላሊትን የሚመረምረው እግዚአብሔር ነው። ልብንና ኩላሊትን የሚያውቀው እግዚአብሔር ነው። እኔም እናንተም ማንም ሰው፣ ማንም አዋቂ፣ ማንም ጥበበኛ የሰውን ልብ የሰውን ሀሳብ መርምሮ የሚያውቅ ሰው የለምና ስለ እውነት ቆመን እንድንናገር፣ ስለ እውነት ቆመን እንድንመሰክር የሚያውቀው እግዚአብሔር ነው። እኛ ካፋችን የሚወጣውን ብቻ ነው ሰው የሚያውቀው። ካፋችን የምንናገረውን ብቻ ነው የምናውቀው እንጂ የልቦናችንን ሀሳብ የሚያውቀው ፈጣሪና ፈጣሪ ብቻ ነው። ስለዚህ የልቧን ሀሳብ፣ የልቧን ክፉ ሀሳብ፣ የልቧን ጥሩ ሀሳብ የሚያውቀው ፈጣሪ ነው እና እንደየስራችን፣ እንደየንግግራችን፣ እንደየምናችን የሚከፍለን እግዚአብሔር ነው። እኛ በምናውቀው ግን በተናገረችው ነገር ላይ ግን ስህተት እንደሆነ በትዕግስቷም በምንም ጠይቃ ይቅርታ ጠይቀናለች። ያንን ይቅርታ እንደ ወንድምም እንደ አባትም ሁላችንም ተቀብለን ከዛ በኋላ በምትሰራው ነገር የሚኮነነውን እየኮነንን የምታስተካከለውን እያስተካከልን አብረን የምንጓዘው እና የነገውን በመልካም በፍቅር እንዲሆንልን ነው እና ሁላችሁም በበጎ ነገር እንድትወስዱት፣ ሁላችሁም በመልካም ነገር እንድትወስዱት፣ ወንድሞቼ ጆከር፣ እህቶቼም እነ ሚጣም እነ ሶሎሞንም ሌሎቻችንም ሁላችንም በመልካም በበጎ ነገር እንድንወስደው ነው አባታዊነቴን ምክር የምሰጣችሁ። እና ማንም ሰው ለማንም በምንም አይነት መልኩ ቢቆምም እንደ ሰብአዊነት እንደ ኢትዮጵያዊነት በበጎ በመልካምነት እንድንሄድ፣ እህታችንንም ወንድማችንንም ሁሉ መላ ኢትዮጵያውያንንም በአንድ ልብ ወደን በአንድ ፍቅር ተከትለን ሰማያዊውን መንግስት መጨረሻውን ዘመን ብናልፈው ተደጋግፈን ተፈቃቅረን ተወዳደን ቢሆን መልካም ነው። እኔም ካጠፋው እንደ አባትነት እንደ ወንድምነት ይቅርታ ጠይቃለሁ ዝቅ ብዬ፣ በማወቅም ቢሆን ባለማወቅ በስሜታዊነትም ቢሆን ተናግሬም እንደሆነ ካጠፋው ወንድሞቼ እህቶቼ ይቅር በሉኝ። መጋቢ ይቀጥሉ። በድንግል ማርያም ስም ይቅር በሉኝ።
እጅግ ደስ ይላል። እና አቡ እነ ሶል እነ